እሺ።
ሚስቴ ይዛብኝ ሄደች። አሁን እኔ እንድትረዳኝ ነው እንጂ ስነ ልቦና እንድጎዳኝ አይደለም የምፈልግ። Philosophy ነው ገባህ ማወራክ።
እሺ። ስለዚህ ልጅህን ለማግኘት ወደ እኔ እምነት ና ብላ አስገድዳህ ነው?
አዎ፣ እሱን ነገር ደግሞ አላህ ያደረገውን ያርገኝ ብዬ ላኢላሃ መን ቃለ ላኢላሃ ኢለላህ ደኸለል ጀና እኔ ጋር ያለው ልቤ ላይ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉኝን ሐዲሱንም አላህ ያለኝንም ላኢላሃ ኢለላህ ደኸለል ጀና መን ቃለ ላኢላሃ ኢለላህ ደኸለል ጀና የሚለውን መካድ ልቤ ላይ አልመጣልኝ። እንዴት አላህ ልክደው?
ይኸውልህ እዚህ ዓለም ላይ
እርድ ነው አልኩህ።
ለዚህ ነው ከእምነታችሁ ውጭ የሆኑ ሰዎች ጋር ትስስር አታድርጉ።
አዎ፣ ከትናንት ወዲያ live አስገባኝ አስገባኝ በእናትህ ብዬ ማለት ነው። አላስገባከኝም። ገብቶሃል? አላህን የማይካዱበት ነገሮች። እሺ፣ ምንድን ነው የማደርገው ግን?
አሁን አዳምጠኝ እሺ። አሁን ምን ታደርጋለህ መሰለህ?
አሁን ካለው ራሴን ችዬ ወጥቻለሁ። መሞት ብቻ ነው ሀሳቤ።
አሁን መስቀሉ አንተ ጋር ነው ያለው?
ኧረ لا أعوذ بالله من الشيطان አልከፈርኩም እስካሁን።
Okay በቃ አሁን ምን ታደርጋለህ መሰለህ?
ልጄ ሁሴን፣ እኔ ሁሴን እባላለሁ።
እሺ።
የወለድኳት ልጄ ፊርደውስ ነች።
እሺ።
እናቷ ደግሞ ካፊር ሆነችብኝ። ሙስሊም ሆኛ ግብቻት ማለት ነው። Serious ጉዳይ ነው የማወራህ brother።
እሺ አብሽር፣ ተረድቻለሁኝ። ይኸውልህ ምን አለ የልጅ ፍቅር ከባድ ነው፣ ነገር ግን ከእምነት አይበልጥም። እሺ አላህ
ልጅቷ ልጄም እንትን ትሁን እናትየዋም ትካደኝ፣ ሙስሊም ሆኛ ግብቻት ነው ገብቶሃል። አሁን ግን ልጄን እሷ ጋር ነው ያለችው። እኔ ደግሞ ካፊር ልሆን እንደ እያልኩ ነው እየጠየቅኩ ያለሁት።
ተው እንዳትሆን። ይኸውልህ አንተ እዚህ ዓለም ላይ የፈለገ ጸጋህን ልትነጠቅ ትችላለህ። ልጅህንም እናት አባት ሁሉ ሊጠፋብህ ይችላል። የፈለገ ቢሆን አንተ
ብታወራኝ ደስ ይለኝ ነበር። እሺ አሁን ቀጥልኝ።
ከሞት በኋላ ህይወት እንዳለ የሚያምን የሆነ ሰው አምላኩን አላህ
የሙስሊም ቤተሰብ ልጅ ስለሆንኩ ቁርአን ሐፊዝ ሆኜ አሁን ዱርዬ ሆኜ ነው የምኖረው።
አሁን አዳምጠኝ።
ዱንያውም አኼራውም ጨልም ብሎብኝ ማለት ነው። አኼራን አላየሁትም፣ ግን ዱንያው ጨልሞብኛል።
ገባኝ፣ ተረድቻለሁ ወንድሜ። አሁን አዳምጠኝ እሺ። እሺ የሰው ልጅ በዚህ ዓለም ላይ ሲኖር ፈተና ሊደራረብበት ሊመጣበት ይችላል። ገብቶሃል አይደል? ያንን ፈተናውን ግን ተቋቁሞ ማለፍ አለበት እና የፈለገ ቢሆን የሰው ልጅ ከፈተናው ያኔ አላህ ስብሐነ ወተዓላ ሊክድ አይገባም። አላህን ክደህ ወዴት ነው የምትሄደው? ሰው ሲጨንቀው ወደ አላህ ነው የሚመለሰው። ፈፊሩ ኢለላህ ይላል አላህ ሲናገር፣ ከጨነቃችሁ ወደ እኔ ወደ አላህ ሽሹ ይላል። አየህ እና ስለዚህ የፈለገ ቢሆን አምላክ
ላ ተቅነጡ ቢረሕመቲላህ።
ስለዚህ ከአላህ እዝነት ተስፋ አትቁረጡ ተብሏል። አንተ ልጅህን የምትመልስበት መንገድ አላህ ያበጅልህ። አንተ ነገራቶችን ከአላህ ጋር አስተካክል።
አሁን ወደፊት እሺ፣
ወመን የተቂላህ የጅዐል
አውፍ በለኝ ብዙ ነገር።
እሺ።
አሁን ልጄ 18 19 20 ዓመት ሲሞላ ምንድን ነው የምላት?
አብሽር፣ የዛኔ
እንደው ካልሞትኩ
ያለው ወደፊት ነገራቶች ይስተካከላሉ። ምን እንደሚፈጠር አታውቅም። አንተ ብቻ የአላህን ህግ
አላህ ያስተካክላል አውቃለሁ።
የአላህን ህግና ስርዓት ጠብቀህ አላህ እንዳትርቅ አንተ። እሺ፣ ክርስትና ላይ ብትገባ
እኔ ጋ ነች፣ እኔ ጋ እኮ አይደለችም ልጄ። ፊርደውስ ብሎ ካፊር አለ
እኮ ገባኝ እኮ አሁን ከአንተ ወስዳታለች። ነገ ወደ
ሀቢቢ ስለጨነቀኝ ነው። አውዙ ቢላሂ ሚነሽ
አብሽር በቃ እሺ። እና
ላኢላሃ ኢለላህ ሙሐመድ ረሱሉላህ። የምትረዳኝ ነገር የለም
እኮ አላዳምጣልከኝ እኮ እኔ ሀሳብ ብቻ ነው ልሰጥህ የምችለው። አልችልም። ያንን ሀሳብ የምትሰማኝ ከሆነ አዳምጠኝ። አንተ ልጄን አጣለሁኝ ብለህ በፍጹም አምላክህን እንዳትክድ።
ልጄን አገኛለሁ ብለህ ወደዛ ብትሄድ ምናልባት ምን እንደሚፈጠር አይታወቅም። ነገ አላህ ስብሐነ ወተዓላ ለአንተ ልጅህን ሊመልሳት ይችላል። ከአላህ ጋር ያለህን ግንኙነት ማስተሳሰር ማጥበቅ ነው ያለብህ። ومن يتق الله يجعل له مخرجا ይላል። እኔን አላህን የሚፈራን ሰው ካለበት ጭንቅና መከራ የሚወጣበትን ቀዳዳ አበጅለታለሁ ብሎ ቃል ገብቷል። ገብቷል። ይህ ነው። ነገ ከአላህ ስብሐነ ወተዓላ ፊት መቆም አለ። ከእርሱ ፊት ትጠየቃለህ። ስለ አላህን አምኖ ሰውየው ከካደ ነገ የውመል ቂያማ ጀሃነም ነው የሚጠብቀው። ገብቷል። ይህን ታውቃለህ አንተ። ስለዚህ በእምነትህ ላይ ጽና። ልጅህን አላህ ኢንሻአላህ ይመልስልሃል። አንተ በአላህ ላይ ሙሉ ተስፋ ይኖርህና ህይወትህን ቀጥል። ሶላትህን አታቋርጥ። ከጥሩ ሰዎች ጋር ዋል። በዒባዳ ላይ ጠንክር። ገብቶሃል። ልጅህን ደውለህ አገኛት፣ ሰላም በላት። ከዚያ በኋላ እያደገች ስትመጣ ጊዜ ዳዕዋህን ታደርግላታለህ፣ ትመክራታለህ፣ እሷም ትሰማለች። ኢንሻአላህ ያገናኛቸዋል። እሺ፣ ያዕቆብ ልጁን አጥቶ አልቀረም አይደለ? ተመልሶለታል። ነገር ግን በአላህ ላይ ጠንካራ የሆነ እምነት ነበረው። ልክ ዩሱፍን እንደመለሰለት ሁሉ ልጄን መልስልኝ ወደ እኔ ብለህ አልቅሰህ ለምነው። አላህ ስብሐነ ወተዓላ ዱዓን የሚሰማ የሆነ አምላክ ነው። وإذا سألك عبادي عني فإني قريب ይላል። ሙሐመድ ሆይ ባሪያ ከጠየቀህ እኔ ቅርብ መሆኔን ንገረው ይላል። በሌላ ቦታ ላይ ادعوني أستجب لكم ይላል። ለምኑኝ እሰጣችኋለሁ ብሏል። ስለዚህ አንተ ከአላህ ጋር ያለህን ግንኙነት ማስተሳሰር እንጂ አምላክህን ክደህ ሰው ለማምለክ ሂደህ ምንም የምታገኘው ነገር የለም። ልጅህንም ልትከስር ትችላለህ። እንዲሁም ደግሞ አምላክህንም ከስረህ አኼራህንም ከስረህ ጀነትን ከስረህ ጀሃነምን ገብተህ ይሄ በፍጹም هذا خسر الدنيا والآخرة። ይህ ዱንያንም አኼራንም ማለት እንደዚህ ነው። እሺ።
አስተግፊሩላህ፣ አስተግፊሩላህ።
አብሽር፣ ጠንክር፣ በርታ።
ሀቢብ።
አላህ ከአንተ ጋር ያደርግልሃል።
አሚን ሀቢቢ።
አብሽር አብሽር። ጥያቄ አለ?
አይ የለኝም በቃ።
እሺ።
ሰላም አለይኩም ወረሕመቱላሂ።
ፈተና ውስጥ ነው የሚያስቀምጧቸው። በጣም ከባድ ፈተና ውስጥ። እሺ፣ መስለም እፈልጋለሁ፣ በደንብ አስተምሩኝ ባካችሁ። እሺ፣ ተከታታይ ስናስተምር መስለም እፈልጋለሁ ያልሽው አሁን ቃል ምን ማለት እንዳንተ ታውቂያለሽ? ለአንዱ ለአምላክ ለአላህ ያኔ መታዘዝ እፈልጋለሁ፣ ለእርሱ ታዛዥ መሆን፣ ፈቃድን ለእርሱ ማስገዛት፣ ያ ነው ኢስላም ብሎ ማለት። ሙሐመድ ሆይ እነዚያን አይሁዶችና ክርስቲያኖችን ስለሙ በላቸው ይላል። وقل للذين أوتوا الكتاب والأميين أسلمتم። ሙሐመድ ሆይ ለአይሁዶችና ለክርስቲያኖች እንዲሁም አጠቃላይ ለትውልዶች ስለሙ በላቸው ይላል። فإن أسلموا فقد اهتدوا፣ ከሰለሙ በእርግጥም ቅኑን ጎዳና ተመሩ ይላል። እሺ።
ጥቁር ነገር።